በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ቁስጥንጥንያ በሚባል አገር አንድ ንጉሥ ነበረ። ሚስቱም እግዚአብሔርን የምትፈራ ነበረች። ሁለቱም ደጋግ ናቸውና ልዑል እግዚአብሔርን የሚወደውን ይሰሩ ነበር። ልጅም ስለሌላቸው እያዘኑ ወደ እመቤታችንና ወደ ከበረች አገር ፈጽመው ይለምኑ ነበር። ልጅም አገኙና ስሙን አብደል መሲህ አሉት። በሱ ምክንያት ፍጹም ደስታ ደስ አላቸው። ባደገ ጊዜ የሮማያ ንጉሥ ልጅ አጭተው አጋቡትና በእመቤታችን ቤተ ክርስቲያን ፊት ሰርግ አደረጉለት። ድንግል እመቤታችንም ከኃላፊው ምድራዊ ሰርግ አዳነችውና በሌሊት ወጥቶ አርማንያ ወደሚባል አገር የአንድ ዓመት መንገድ ያህል ሄደ። ስርዓቷ እጅግ ገናና የሆነ በአፍም የድሃ ማደሪያ ያላት ቅጽሯም ጽኑ የሆነ ቤተ ክርስቲያን ነበረች። ቤተ ክርስቲያኒቱም በእመቤታችን ስም የተሰራ ነበር። አብደል መሲህ ወይም ገብረ ክርስቶስ ከእሳቸው ጋር በቤተ ክርስቲያን ውጭ ሆኖ እየጾመ ለእግዚአብሔር ለእመቤታችን ይገዛ ነበር። እሱም የእመቤታችንን ስም ይጠራ ነበረ። ከዕለታት በአንድ ቀን ሲመሽ እመቤታችን ለአንድ ደግ ቄስ ተገልጻ ድሆች ወደሚያድሩበት ብቻውን ወደሚኖርበት በቤተ ክርስቲያን በር ደጅ ሂደህ ማደሪያው ከዚህ ውስጥ ይሆን ዘንድ አውጥተህ አምጣው አለችው። ምልክቱን የቤቱን ምልክት ነግራ ሂደህ አምጣው ከድሆች ጋር ይኖር ዘንድ አትተው አለችው። ያን ጊዜም ከመኝታው ተነስቶ እመቤታችን እንደነገረችው ሂዶ ቆሞ ሲጸልይ አገኘው። የእግዚአብሔር ማደሪያ ገብረ ክርስቶስ ሆይ፣ እመቤታችን ወደ ቤቷ ጠርታሃለችና ና አለው። እሱም እኔን ታውቅ ዘንድ ማን ነገረህ አለው። እመቤታችንም ስራ ሁሉ ነገረች ብሎ እንደነገረችው ሁሉ ነገረው። እሱም የተደረገውን ሁሉ ከጫጉላውም ቤት እንደወጣ እናትና አባቱንም እንደተዋቸው ስለ ክርስቶስ ብሎ ድህነትን እንደወደደም ነገረው። ወደ አዳራሿም ውስጥ አስገባው። ወንድሞች፣ ይህን ፍቅር በገብረ ክርስቶስ ላይ እመቤታችን ያደረገችው ይህን ተአምራት እወቁ። መርጣ የመንፈስ ቅዱስን ግብዓት የቀባችው ከዘመኖች ማዕበል የተነሳ የማይናወጥ አዲስ መርከብ ማርያም ናት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። የሰማነውን በልቡናችን ታሳድርብን። እመቤታችን ፍቅሯን በልቡናችን ጣዕሟን በአንደበታችን ታሳድርብን። ሰላም ቀን ያውለን። አቡነ ዘበሰማያት። ረፍ ረፍ በሉ፣ እንዳይበረከት።